ሰላም ሰላም፣ እንዴት ናችሁ የዩቲዩብ ተከታታዮች? ዛሬ ይዤላችሁ የቀረብኩት በዚህ በ Microsoft Excel ላይ በቀላሉ average እንዴት ማግኘት እንደምንችል፣ sum እንዴት ማድረግ እንደምንችል፣ maximum፣ minimum፣ sum if፣ count እንዴት ማድረግ እንደምንችል data ችን በቀላሉ ለማሳየት ነው ማለት ነው። እዚህ sample data አስቀምጫለሁ። የተማሪዎች ዝርዝር በእያንዳንዱ subject ምን ውጤት ያመጡትን ውጤት ዝርዝር አሳይቻለሁ። ስለዚህ በቀላሉ ይሄን እንዴት እንደሚደመር፣ ያው መደመር እንግዲህ በብዙ መንገድ መስራት ይቻላል። ለምሳሌ በአጭሩ ለመስራት እዚህ ጋር click እናደርግና እዚህ right side አካባቢ የ summation ምልክት ያለው አለ። እሷን click እናደርጋለን። Sum የሚለው ይወጣልናል። Click እናደርጋለን ማለት ነው። ከዛ በቀላሉ selection ምናምን select ማድረግ አይጠበቅብንም። Enter እንለዋለን ማለት ነው። ሌላው average ለመስራት እዛው function ገብተን average እንለዋለን። ላይኛውን የ sum ኡን data እንዳያስገባብን manually እሱን exclude እናደርጋለን። Average። ሌላው maximum ኡ ነው። Maximum click እናደርግና maximum እንመርጣለን። እስከ ታች ስለሆነ የወሰደብን manually እንገባና select እናደርጋለን። Data የተማሪዎች ነጥብ ብቻ ማለት ነው። Enter እንለዋለን። Minimum ኡ አሁንም እዚህ click እናደርጋለን። Minimum የሚለውን እንመርጣለን። እስከዚህ select እናደርግለታለን። Enter እንለዋለን ማለት ነው። ስለዚህ በቀላሉ እነዚህን ማግኘት እንችላለን። ሌላው method summation፣ ይሄ easily short method ነው። ሌላው ደግሞ equal ብለን እዚህ plus እያደረግን ሁሉንም መደመር እንችላለን ማለት ነው። ስለዚህ አድካሚ ስለሆነ በቀላሉ የመጀመሪያው method ስራችንን ያቃልልናል ማለት ነው። ይሄ ነው። ሶስተኛው method equal ብለን በ keyboard ኣችን sum ብለን መጻፍ እንችላለን። ይህን click እናደርግና data ችንን ሄደን select ማድረግ፣ በዚህ መንገድ መደመር እንችላለን ማለት ነው። ሌላው average ደግሞ equal ብለን average data ውን ሄደን select እናደርጋለን። Bracket እንዘጋለን። Equal እንችላለን ማለት ነው። አሁንም maximum the same max ብንለው እንዲሁም select በማድረግ maximum ኡም minimum ኡም በዚህ መንገድ ማግኘት እንችላለን። ሌላው ማሳየት የፈለግኩት sum if ነው። Sum if ማለት እዚህ ውስጥ እንግዲህ በ subject one ሶስት ተማሪዎች አሉ። Subject one ተማሪዎች አሉ። ከዚህ ውስጥ ዘለቀ የሚል ስም መረጥኩና በሶስቱ subject ድምር ተማሪ ዘለቀ ያመጣው ድምር ለማወቅ በ sum if እደምረዋለሁ ማለት ነው። ስለዚህ እዚህ ሴል ውስጥ ገባና ይህንን ላጥፋው፣ መጀመሪያ የተጻፈው ነው። Sum if ብዬ መጀመሪያ የተማሪዎቹ ስም ዝርዝር እመርጥለታለሁ። የሶስቱን subject ላይ ያሉት እመርጣለሁ። ከዛ comma ልና ዘለቀ ለብቻ፣ እዚህ የዘለቀ ውጤት ብቻ ስለፈለግ ዘለቀ ብዬ ከታች አንድ ሴል ላይ እጽፋለሁ የስም ስም፣ comma አደርጋለሁ። ከዛ ውጤቱ የተማሪዎች ውጤት select አደርጋለሁ። Bracket ኡን እዘጋለሁ ማለት ነው። ይሄ ዘለቀ ውጤት በሶስቱ subject ድምር ያመጣው 270 ነው ማለት ነው። ስለዚህ የሌላውን ለምሳሌ የጌጡን ለማወቅ እዚህ ጌጡ ብዬ መጻፍ ብቻ ማለት ነው። ስለዚህ ውጤቱ ተቀየረ ጌጡ። ሌላው ቢኒያም ነው። አሁንም spelling እንዳንሳሳት ተጠንቅቀን ቢኒያም ብዬ ስጽፍ ውጤቱን በቀላሉ separately ድምራቸውን ማግኘት ችያለሁ ማለት ነው። ሌላው count ማድረግ ነው። እንግዲህ count ስናረግ ለምሳሌ easily count ለማድረግ እዚህ ስንት ነጥብ አለ፣ እዚህ count በማድረግ select ስናደርገው count ኡ እዚህ ያሳየናል። Bottom ላይ average ያሳያል፣ count ያሳየናል፣ sum ም ያሳየናል ማለት ነው። ግን ሌላ method መጠቀም እንችላለን። አሁን ለምሳሌ ይሄንን text ኡንም እንደዛ count 9 ነው ብሎ ያሳየኛል ማለት ነው። ደግሞ ሴል ውስጥ ገብተን COUNTA ማለት COUNTA text ብቻ count የሚያደርግልን ነው። ለምሳሌ እዚህ COUNTA equal ብዬ COUNTA ብለው COUNTA select አደርጋለሁ። ከዛ text ኦቹን ስም ዝርዝሩን select አደርጋለሁ። Bracket እንዘጋለሁ ማለት ነው። ሌላው count if ነው። Count if ከዚህ ውስጥ የቢኒያም ስንት ቢኒያም አለ፣ የቢኒያም ስም ስንት ቦታ ላይ ተጽፏል የሚል ለማወቅ count if እላለሁ። Count if እዚህ መጀመሪያ data ውን እመርጣለሁ። ከዛ ቢኒያም እዚህ sum if የሰራንበት ላይ ቢኒያምን እመርጣለሁ። ከዛ bracket ኡን እንዘጋለሁ ማለት ነው። ሌላው count ነው። ይሄ ለቁጥር ያለበት ቦታ ለማወቅ ነው። Count ብዬ bracket ዘጋለሁ፣ ይነግረኛል ማለት ነው። ስለዚህ count እና COUNTA ልዩነቱ count text አይቆጥርልንም፣ COUNTA ሲሆን text ይቆጥርልናል ማለት ነው።